ዝም በይ። የአራዳ ልጅ ከነከሰ ሳንጃ ከገሰገሰ ሳይቦጭቅ አይመለስም።
ምንድን ነው የምታደርጊው አንቺ ልጅ? ምን ያደረግሽ? ፖሊስ! አረ ፖሊስ! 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 ፖሊስ!
ዛፓ!
ገደለችኝ! ገደለችኝ! ፖሊስ! ፖሊስ! አረ ፖሊስ አለ! ፖሊስ! አረ ሰው አለ!
ኳ ኳ ኳ ኳ ኳ ኳ ኳ ኳ ኳ ኳ።
እንዴ ጋሼ!
እንዴ ጋሼ!
ሰክረህ ነው?
ማ እኔ ብሩክ ነኝ የምሰክረው? Never። አልሰከርኩም፣ አልሰከርኩም።
ጋሼ እንደዚህ ስትሆን እኮ ለመጀመሪያ ጊዜክ ነው።
እኔም ሲደክመኝ የመጀመሪያ ጊዜ ነው። You know፣ የመጀመሪያ ጊዜ።
ጋሼ ደከመክ?
አዎ፣ ደከመኝ፣ ደከመኝ። ልጄን ማዳን አልቻልኩም። ምሳሌ ማዳን አልቻልኩም። ሞገስን ነበረ ተስፋ ያደረኩት፣ እሱም አልሆነ። ምን ዋጋ አለው?
ጋሼ እንደዚህ አትበል። በጣም ጠንካራ ሰው ነበርክ እኮ።
አየሽ፣ ነበርክ እኮ አልሽ። ነበረ ነው እሱ፣ በነበረ ቀረ። አሁን ያ ብሩክ ሞተ፣ ተሸነፈ። ለዛው በማን? በዛች በማትረባ ማሌት በምትባል ሴትዮ።
እሺ እሺ፣ በቃ ና ግባ፣ ና ወደ ቤት ግባ።
ምን አማራጭ አለ? ገባለሁ። ባልገባ ደስ ይለኛል። ብገባ ባልገባ ምንም ምንም አላመጣም።
እሺ ጋሼ እባክህን ምሳሌ እንደዚህ ሆነ
ልጅ እንደዛ
እኮ ተነሳ ታዲያ እንዳታይክ።
No, no, don't touch, no.
ምሳሌ እንደዚህ ሆነ ካየች ከህመሟ በላይ ነው የምትጎዳው። እባክህን ጋሼ።
እንዳትነኪኝ።
እኔ እረዳለሁ፣ እኔ እረዳለሁ። እባክህ ጋሼ።
እንዳትነኪኝ።
እሺ በለኝ፣ በቃ እሺ በለኝ እናት።
No, don't touch me.
እሺ እሺ እሺ፣ እባክሽ ተነስ። ይኸው እለቅሃለሁ፣ ግን ተነስ እባክህ።
ተይኝ፣ እንዳትነኪኝ።
እባክህ ምሳሌ ትመጣለች።
እንዳትነኪኝ።
ቀስ ይኸው እኔን ተደገፈኝ።
ተይኝ ተይኝ፣ ልቀቂ።
እሺ፣ ኧረ ጋሼ እባክህን።
ወይኔ ብሩክ፣ ወይኔ ብሩክ፣
ወይኔ ጉዴ ፈላ። ጋሼ በእናትህ።
ወይኔ ብሩክ።
ምሳሌ ከእንቅልፏ ትነቃለች። እባክህን አይዞህ በቃ እሺ።
የኔ ልጅ፣ የኔ ምሳሌ፣ የኔ አደራ። እሺ ምን ላድርግልሽ? ምን ልሆንልሽ? ከዚህ በላይ ምን ልሆንልሽ? የኔ እናት፣ የኔ አደራ። ነፍሴን መስጠት ቢቻል ሳላንገራግር ሰጥሽ ነበር የኔ ልጅ። ግን ምን ላድርግ? አቅም አጣሁ። ሞከርኩ ሞከርኩ፣ ምንም ምንም ሊሳካልኝ አልቻለም። እሺ ምን ላድርግ? ነፍሴ መስጠት ቢቻል ሰጥሽ ነበር፣ ግን እሺ ምን አባቴ ላድርግሽ? እሺ ምን ልሁን እናቴ? ምናልባት አንቺ እውነቱን ስታቂ ትፈርጅብኝ ይሆን? አላውቅም፣ አላውቅም። የኔ ልጅ ሞከርኩ ሞከርኩ ሞከርኩ፣ አቅም አጣሁ፣ አቅመ ቢስ ሆንኩ። ያ እንደዛ የምትኮሪበት የምትተማመኝበት አባትሽ አሁን አቅም አጣ፣ ተሸነፈ። የኔ ልጅ እኔም ደግሞ ከዚህ በኋላ ቤቴንም መኪናዬንም ብሸጥ ላሳክምሽ አልችልም። ምክንያቱም አይሞላልኝም፣ አይሞላልኝም። የኔ ልጅ አደራዬን ልበላ፣ የሃይማኖትን አደራ ልበላ። አቅመ ቢስ ሆንኩ፣ ደካማ መቼም ይቅር አትለኝም እናትሽ። አደራዋን በልቻለሁ። የኔ ሳያንስ ጓደኛዬንም ጦስ ውስጥ ከተትኩት። በእኔ ምክንያት ሀብት ንብረቱን አጣ። ምናልባት አንቺ እውነቱን ብታቂ ትፈርጅብኝ ይሆን? አላውቅም፣ አላውቅም።
ጋሺ ምን ነው በጠዋቱ?
እንዴት አደርሽ ቅድስት?
ደህና ነኝ። ምን ነው? ምንድን ነው? ምን ሆነህ ነው በጠዋቱ?
እንቅልፍ አልተኛውም ነበር። ቀኑ ባይነጋ ፀሐይዋ ባትወጣ ብዬ ተመኘሁ። ፀሐይዋ በወጣች ቁጥር የልጄ ሞት እየተቃረበ ነው።
ጋሼ በጣም እየተጎዳክ ነው።
እድሜ ለማለት በመጎዳት ባለፈልኝ።
እግዚአብሔር ያውቃል። ምሳሌ እኮ ምንም አትሆንም።
ተይ እንጂ ቅድስት፣ እንደዚህ እያልሽ እኔን ለማጽናናት አትሞክሪ። አባት ነኝ። ስለዚህ አለመቻል ደግሞ ለእኔ በጣም ከባድ ነው። ይሄ ስሜት ደግሞ ከኔ ውጭ ማንም አይረዳውም። ስትወልጂ ይገባሻል።
ይገባኛል ጋሼ፣ ግን እባክህ አትዘን። አዝነህ እኮ የምታመጣው ነገር የለም።
ተይኝ ቅድስት፣ እንደዚህ ሆና ልጄን ልያት ከአሁን እየናፈቀችኝ። እስኪ ንገሪኝ፣ እውነት ለዚች ልጅ አሁን ሞት ይገባታል? ልጅ ሞት ይገባታል?
ጋሼ እባክህን ተረጋጋ።
አባዬ ምንድን ነው? ልሞት ነው እንዴ?
አይ አትሞችም የኔ ልጅ። እኔ አባትሽ በህይወት እያሉ አንቺ አትሞችም። እሺ አትሞችም የኔ ልጅ።
እና ለምን እንደምታለቅሱት? እኔ ክፍልስ ምን ትሰራላችሁ?
አይ ተኝተሽ እኮ ስታረፍጂ ልንቀሳቀስሽ ነው የመጣ ነው።
እሺ አባዬ፣ ህልም እያየው ስለነበረ ነው ቶሎ ያልነቃሁት።
አልረፈደም እኮ ምሳሌ። ደግሞ ቆይ ምን አይነት ህልም ነበር እያየሽ የነበረው?
ከማዬ ጋር።
ከማለት ጋር ነው?
አይ ከማዬ ጋር ነው እንጂ።
እንዴ የት አውቀሻት ነው ደግሞ እሷ በህልምሽ የምትመጣው? ደግሞስ እናትሽ እንደሆነች አንቺ እንዴት አወቅሽ?
ፎቶ ላይ ያለችው ናታ።
እና ምንድን ነው ያየሽው?
እኔ እዛ ሳሎን መስኮት ላይ ቆሜ እሷ ደግሞ ነይ ነይ አልናፈኩሽም ነይ ልጄ እያለችኝ ነበር።
እሺ እሺ።
ውይ የእኔ እናት።
አይ እንኳን ነቃሽ የኔ ልጅ፣ እንኳን ነቃሽ።
በመስኮት በኩል ወደ እሷ ልሄድ ስል ተመለሽ ተመለሽ ያለችኝና በበር በኩል ልሄድ ስል ከእንቅልፌ ነቃው። አሁን ተመልሼ ብተኛ ካቆምኩበት እቀጥላለሁ።
አይ አሁንም አረፍዷል። አሁን ተነሽና ቁርስሽን ብይ እሺ።
እሺ አባዬ።
በቃ ተነሽ፣ ነቃ ነቃ፣ ፊትሽንም ታጠቢ።
በጣም ወደ ውስጥ ገብቷል እንዴ?
አሁን አየሽው አይደል እንዴ? ነው አንስቼ ላሳይሽ።
ያኔ ደም ስለነበር በደንብ አላየሁትም እኮ።
እኔስ የገደለችኝ ነበር የመሰለኝ። ዶክተሩ ግን እንዲሁ ጭረት ነው ስጋሽ ነው አለኝ።
ዶክተሩ ራሱ ገርሞት ስራሽ ምንድን ነው አለሽ።
እና አንዴ በጥይት አንዴ በጩቤ ተወግቼ ሲሄድ ሰውየው ምን ይበል? ትዋጊያለሽ አለ ማለቱም ጥሩ ሰው ስለሆነ ነው።
በእርግጥ ጦርነት ላይ ነሽ፣ በዜና አልተነገረም እንጂ።
አዎ እየቆሰልኩ ነው፣ እየደማው ነው። ይህንን ደግሞ የሚያደርጉት ብሩክና ሞገስ ናቸው። እነሱ ናቸው ግዳያት ብሎ የላኳት።
ዱርዬ ልከው ያስወጉሽ እንድትሞች ነው እንጂ ታዲያ እንድትድኝ ነው?
ቆይ ይህችን ዱርዬ ዋጋዋን ካልሰጧት እኔ ማህሌት አይደለሁም።
እነዚህ ሰዎች አልተውሹም። ምንድን ነው የሚሻለው?
ለምን ወደ ህግ አንሄድም?
ምን ብዬ ነው ወደ ህግ የምሄደው? ህግ የሚደግፈኝ ቢሆን ኑሮማ እንደዚህ ምን አለፋኝ። ደግሞ አሁን ሁሉም ነገር ከልክ አልፏል።
ከዚህ በኋላ እኔ የሚስተካከል አይመስለኝም።
ከዚህ በኋላ ወደ ኋላ የለም። በጥይት መቶኝ፣ በጩቤ አስወግቶኝ፣ ከቤቱ አስወጥቶኝ፣ ስንት ነገር አሳቶኝ። ከዚህ በኋላ ለብሩክ እኔ ምንም አይነት ርህራሄ የለኝም። በቃ።
ቆይ ያገኘሽ ሰው ምንድን ነው ያለሽ?
ዝና ነው የምትይኝ?
አዎ።
እሱማ ምርጥ ጀግና ሰው ነው። የሚገርም አጋጣሚ ነው ያገጣጠመን።
እኮ እሱ ምንድን ነው ያለሽ?
እሱ ቤቱን እንደሚያስመልስልኝ ቃል ገብቶልኛል።
እንዴ ህጉ አይፈቅድም እኮ። እንዴት የእሱን ቤት ትወስጃለሽ?
ብቻ አንቺ አግዥኝ እንጂ የሚከፈለውን ዋጋ ሁሉ ከፍለን ቤቱ ያንቺ ይሆናል ብሎኛል።
እና አመንሽው?
ለምንድን ነው የማላምነው? በዚህ ምድር ላይ አይቻልም የሚባል ነገር የለም። ሰውየው ደግሞ ከምታስቢው በላይ በጣም በጣም አደገኛ ሰው ነው። ሀብታምም ነው። በአንዴ ነው የ5,000 ብር ቼክ በአንዴ ጽፎ የሰጠኝ።
ሰውየውን ማወቅ ፈለግኩ።
ታውቂያለሽ፣ ሁለታቸውንም ያጠፋቸዋል። አሁን ብሩክ መታሰር አለበት። ያው እሱ መታሰር አለበት ስላለኝ ፍርድ ቤት ሄጄ እከሳለሁ። ያው እኔ እሱን ትዕዛዝ ነው የማከብረው። ይህ ሲለኝ እሄዳለሁ።
አንድ የምስራች አለ ሳልነግርሽ። ሀብታም የሆነ መስሎሽ ነው ልክ ከስንት ዓመት በኋላ እሱን ፍለጋ ሄድሽው።
እኔ ሞገስን ስወደው ያኔም ድሃ ነበር።
አዎ ያኔ ድሃ ነበር፣ ግልጽ ነው። ለዛም አይደል እሱን ትተሽ እኔን ያገባሽ?
አይደለም፣ እሱን ለማዳን ስል ነው አንተን ያገባሁት። እውነታውን ደግሞ አንተም ታውቀዋለህ።
እንጂ አትወጂኝም አይደል? አልወድም እያልሽኝ?
አላልኩም።
እሺ እወድሃለሁ።
እወድሃለሁ።
አፈቅርሃለሁ።
አፈቅርሃለሁ።
ለዛ ትወጂኛለሽ። የምስራቹን ደግሞ አልነገርኩሽም። ያ የምትወጂው ሞገስ የድሃ ድሃ ሆኖ ወደ ቀድሞ ህይወቱ ተመልሷል። ድሃ ታውቂያለሽ አይደል? የድሃ ድሃ የመጨረሻ ሆኖልሻል።
እሺ።
ስሚ፣ ከዚህ በኋላ ሞገስ አይደለም አንቺን ሊያስታውስ የሚበላው ነገር ራሱ የለውም። ድሃ የድሃ ድሃ ታውቂያለሽ?
እና ወጓት ነው የምትይው?
ደመላሽ በል እንዴት እንደወጋዋት አይኗ እያየች ነው የመጠጥኳት።
ከዚያስ?
ከዛማ ምን በቃ ወጋዋት። ብታይ እንደ ፍየል ነው የጮኸችው። ወይኔ ስትጮህ እንዴት አንጀቴ እንደራሰ ብታይ።
ቆይ ምን አነሳሳሽ?
ኧረ ተው በእናትህ፣ ያንን ሁሉ አድርጋ ምን አነሳሳሽ ትለኛለን? እንደውም ወንፊት ሳላደርጋት በመቅረቴ በጣም ነው የጸጸተኝ።
እና አንዴ ብቻ ነው የወጋሻት?
እባክህ አንዴ ራሱ በግድ ነው። መንገዱ እንዳለ people ብቻ ነበር። ከዛ ደግሞ ዛፓ ዛፓ ስትለኝ በቃ የወረሩኝ ነው የመሰለው። አንዴ ብቻ ብዬ ሸመጠጥኩታ።
ለብሩክ ነገርሽው?
አዎ፣ ግን እሱ ታቆጣኝ ብትያዥስ ምናምን አለኝ።
ልክ እኮ ነው። ብትያዥ ብቻ ሳይሆን እንዴ ብትሞችስ?
ማ እኔን? እኔም ፖሊስ መቼም አይዘኝም። ቆቅ ነኝ። ዳጣና ፖሊስ እሳትና ውሃ በለ።
ኧረ ፖሊሶች ፖሊሶች ዳጣ ፖሊስ ዳጣ እንዴ ወዴት ልትሄጂ ነው? ቁጭ በይ እንጂ።
የፋራ ቀልድ ኪድዬን፣ የፋራ ቀልድ ሞገስ አይነፋ እንዴ! እኔ ጋር ፖሊስ ምናምን እንደዚህ አይነት ጭዋ አይሰራም።
ቁጭ በይ።
ይልቅ ሞገስ ትንሽ ብር የለሽም?
መላ ፈልጌ ነበረ።
መላ?
ትንሽ ነበር የፈለጉ፣ ከሌለ ግን ችግር የለውም።
ወይኔ ሞገስ፣
ይቅርታ ሞገስ፣ በቃ ይብራብኝ። በቃ ረስቸው ነው።
አንቺ ብትረሺው ነው ያረሰው። በአንድ ቀን አዳር ከላይ ከማማ ላይ እኮ ነው የተፈጠፈጠው።
አረ በቃ ሞጌ ያጋጥማል እኮ።
እንደኔ እንደዚህ የገጠመው ማን ነው? የገጠመው ሰው ታውቂያለሽ? እኔ እኮ ራሴን ብቻ ሳይሆን ሌሎች ሰዎችንም ይዤ ነው ገደል የገባሁት። ብሩክ እኮ በእኔ ነበር የተማመነው። እናቴን እኮ ማስተዳድራት እኔ እኮ ነኝ። አሁን ነገ የበርበሬ የሽሮ ስጠይቀኝ ምንድን ነው ምላት?
ኧረ አትፍራ፣ ይኖራል። እኔን አታየኝም? እናትና አባት ሳይኖረኝ ይኸው ኑሬያለሁ እኮ።
ድህነት ለእኔ አዲስ አይደለም። ምንም የኃጢአቴ ዋጋ ቢሆንም ይሄ ግን ለእኔ አይገባም ነበር። ነይ ቢራ ጨምሪልኝ።
አረ ይበቃሃል ሞገስ፣ ይበቃሃል። በቃ እንሂድ።
አይበቃኝ፣ እጠጣለሁ፣ እጠጣለሁ። ውስጥ ያለው እሳት፣ ውስጥ ያለው መሰበር እስኪረሳኝ ድረስ እጠጣለሁ፣ እጠጣለሁ። ከፈለግሽ አንቺ መሄድ ትችያለሽ። እሺ ብር ነው ገንዘብ ነው የምትፈልጊው?
አረ እኔ ይቅርታ አልኩህ እንዴ? በቃ እኔ ብር አልፈልግም።
በቃ ይችልኝ፣ ይችልኝ።
ይካሄድልሃል። ግን ራስን እንዳትጎዳ።
ኡፍ ደከመኝ ኤፍራታ።
አይዞሽ ደርሰናል። እሱ ነዋ እያስነከሰሽ አለ።
ዳጤ ወጋችኝ፣ ወገቤን ስቅዝ አድርጎ ይዞኛል። አሁን እያስነከሰኛለሁ እግሬ ነው እንጂ እሱን ደህና ነኝ።
አይዞሽ እንግዲህ።
ቤቴ እስክገባ ቸኩያለሁ።
አሁን ተሳክቶልሽ ብትገቢ ደስ ይለኛል።
ገብቶኛል፣ አታስቢ። አንቺ ከቤትሽ እስከወጣልሽ ነው። ግን አታስቢ፣ የዚህ ኖር የቤት ኪራይ እኔ ነኝ የምከፍልልሽ።
ከምርሽ ነው?
አዎ ከምሬ ነው። አሁን እኮ በቃ እየተሳካልኝ ነው።
አንቺ እኮ ድሮም ያልሽውን ታሳኪዋለሽ።
ብሩክ አሁን ይገባታል። ያቺን መርዝ ልጁ ምን እንደምትሆን እስኪያታለሁ።
ቅድስትስ ብትይ?
አዎ እሷንማ ልክ ብሩክ እስር ቤት እንደገባ አጋቾቹ እኔ ጋር እንዲያመጧት አድርጌ ምን እንደማደርጋት ሁላ አላውቅም።
አሁንስ እኔም እየፈራሁሽ ነው።
እየነገርኩሽ ነበርኩ። እኔ ማህሌት በጣም ከባድ ሰው ነኝ።
አሁን አምኛለሁ እህቴ፣ ባንቺ እየኮራው ነው።
በቃ እኮ ነገ ብሩክ እስር ቤት ይገባል። እኔ ከዝና ጋር ሁኜ ቤቴን የራሴ አደርጋለሁ።
ማህሌት፣ ከቤቱ ግን አንድ ክፍል አሰጭኝም?
እስኪ አይቼ አንዱ ክፍል ውስጥ እንድትኖሪ አደርጋለሁ።
ግን ለምንድን ነው የሕክምና ማስረጃውን የፈለጉት?
እነሱ ራሳቸው forensic ነው forensic የሚባል ምርመራ ያደርጋሉ። እሱ ደግሞ እንደ ተጨማሪ መረጃ ነው።
ግን እንዴት ሞገስ ቪዲዮን እለቀዋለሁ ብሎ ሳይለቀው ቀረ?
ለእኔ ሲል ሳይሆን ለብሩክ ሲል አልለቀቀውም።
ግን ቢለቀውስ?
አይለቀውም። ደግሞ ቢለቀውም ብሩክን ከመታሰር እንደማያድነው ያውቃል። ስለዚህ እቺ የመጨረሻ የመጫወቻ ካርዱ ስለሆነች ለእሱ ጠቃሚ ነገር ሳያገኝ እንዲህ በቀላሉ አይለቀውም።
እኔ የምልሽ ለምን ነው እዚህ መስኮት ሁል ጊዜ የምቆመው?
እሺ እና የት ልቁም? ውጭው ናፈቀኝ።
አይመስለኝም። ያ ድሀ አፍቃሪሽ ሁሌ እዚህ እየመጣ ሳይገተር አይቀርም መሰለኝ።
እባክህ እሱን ተወው።
ቆይ ለምንድን ነው ስለሱ ሳነሳብሽ ሁሌ እንደዚህ የምትሆኚው?
በቃ ውጭ ማየት ስለምፈልግ ነው እዚህ የምቆመው።
ይሄ አንድ ቀንማ ሳላጮልሽ አልቀርም። ምን አገባኝ እኔ? እንዴት ነው ቆይ አንቺ እኔን እንደዚህ የምትናገሪ? ረሳሽ ልበል? ዝና እኮ ነኝ።
አዎ አውቃለሁ።
በጣም ጥጋብ አናትሽ ላይ ወጥቷል። ሁለተኛ እዚህ መስኮት ላይ ባገኝሽ እንደዚህ አንጠልጥዬ ነው የምጥልሽ።
እሱማ እረፍት ነበር።
ችን ይወዳል ዝና። አንቺ እንዴት ነው ጥጋብ እንደዚህ አፍንጫሽ ላይ የመጣው? እ? ነይ እስኪ።
እባክህ ዝና ተወኝ።
ነይ።
አቤት።
እንዴት ነህ?
ደህና ነኝ።
ድህነት እንዴት ይዘዋል? ተስማማ?
ማን አንተ? ማን ነህ?
ይህ ድምፅ እንዴት ትረሳዋል? ከፈጣሪ በላይ የምትፈራው ሰው ድምፅ አይደል እንዴ? የምትወዳትን ልጅ ከመዳፍ ፈንቅዬ ሚስት ያደረግኳት ሰው ነኝ እኮ፣ ረሳኝ?
ዝና ነህ?
አዎ ዝና ነኝ።
ምን ፈለገ ደወልክ?
ቆምጣጣ ድሃ ምን አለ ብዬ እፈልጋለሁ።
እንደ ድሮ የምፈራ መስሎ ነው? ይኸውልህ ስልኩን ልዘጋው ነው።
ወንድ ነህ፣ እስኪ ዝጋው ስልኩን።
ቆይ ምንድን ነው የምትፈልገው? ለምንድን ነው የማትተወኝ?
ስማ፣ ሚስቴ አልተወችም፣ አንተም አልተውከኝም።
ታዲያ ምን አገባኝ? ሚስትን እኮ መያዝ ያለብህ አንተ ነህ።
በሩቅማ ወንድ ወንድ ያጫውታል። ቦቅቧቃ። ስማ፣ አሁን አንድ ነገር ላስጠነቅቅ ነው።
እኔ መቼ ደረስኩባት?
ይኸውልህ ከዚህ በኋላ ወደ ሉላ እንደማትደርስ ቃል ግባልኝ።
አቅፋ ተኝተህ ለምንድን ነው የምትቀናው? ቆይ ሳልደርስብህ ደግሞ ለምንድን ነው የምታሳድደኝ?
የምልህን አድርግ። በአንተ ምክንያት እንቅልፍ እያጣው ነው። ወይ በሚስቴ ከመድረስ በላይ በምን ልትደርስብኝ ነው?
ስሸሽህ እኮ እየተከተልከኝ ነው። ይኸውልህ ስማኝ፣ ደግሞ ንብረቴን ከማህሌት ጋር ተመሳጥረህ እንዳሳገድክብኝ እማላውቅ እንዳይመስልህ።
አሁን እኔ ምን ታመጣለህ? አሁንም እረፍ። ወደ ሉላ ማንዣበብህን ተው። አልተውም ካልክ ከዚህ የከፋ ነገር ይጠብቃል።
አንተስ ሉላን ምን እያደረግካት ነው? ስማኝ፣ የልጅነት ፍቅሬን ግን እንደነጠቅከኝ አትቀርም።
ሰክረሃል መሰለኝ። የት ነው ያለው?
ና ቡልቡላ ማዞሪያ ነኝ። ና እጠብቃለሁ።
አረ ምንድን ነው ዝምታ? እኔ እንደዚህ አይነት ዝምታ ይጨንቀኛል።
ሁሌ እኮ ደስታ የለም።
አረ ይደብራል። እኔ እንደዚህ አይነት ዝምታ ይጨንቀኛል። አባወራው የሆነ ነገር አትለው።
እሺ ምን ልበል?
በቃ ፈታ ፈታ አድርገው ቤቱን። እኔ እየጨነቀኝ ነው።
ሰው ነው እኮ የታመመው።
እኔ ይህችን ማህሌት የምትባል ሰይጣን ሂጄ ልጨርሳት እንዴ?
አንቺ ወንጀል እኮ ነው ያለብን ጣጣ ሳያልቅ ደግሞ ሌላ ጣጣ ልጨምርብን ነው እንዴ?
እና ቤቱ በረዶ ሆነ እኮ። እዚህ ቤት ስመጣ እኮ ያኔ ደስታ ነበር።
ያኔማ ምሳሌ ልትታከም ስለነበር ነው።
እኔ የምለው ቡራ፣ አንዱን ኩላሊቴን ልፖሽረው እንዴ? እኔም አንዱ ሸናለሁ።
ምን አለ በዚህ ሰዓት ባታስቂ።
ኪዲን እኔ እንደዚህ አይነት ሀዘንና ጭንቀት አልወድም። በጣም ነው የሚያስጠላኝ። በቃ ኩላሊቴ የሚጠቅም ከሆነ እንብለውና በቃ ጩጫዋን እናሳክማት። ቡራ።
ዳጣ፣ አንቺን ሀዘን ውስጥ ከተትንሽ አይደል? ግን ደግሞ ደስተኛ የምትሆኝ ከሆነ በየትኛውም ሰዓት የድሮ ጓደኞች ጋር መሄድ ትችያለሽ።
አረ ቡራ፣ ስታዝኑማ እንዴት ጥያችሁ እሄዳለሁ? ስትደሰቱ አብሬያችሁ ሁኜ በሀዘናችሁ ጊዜማ ጥያችሁ አልሄድም። በእርግጥ ይሄ መንገድ ላይ ያደገ ነው ምናምን ብለው እምቢ ካላሉ በቃ ኩላሊቴንም ፖሽረው።
ቅድስት፣ እራት አልደረሰም? እስኪ አቅርቢላት።
ለፈለፍኩባ። ጩጫዋ ትሻለኛለች። ተኝታ ነዋ።
ልጄ ታማብኛለች፣ ምሳሌ ታማብኛለች ዳጣ።
እና ልታለቅስ ነው እንዴ? ኧረ ላሽ በእናትህ ምንም አትሆንም።
እንዴ ሁላችሁም ምንም አትሆኑም ትሉኛላችሁ። የውሸት ተስፋ እየሰጣችሁ ነው። ግን እውነቱን የማውቀው እኔና እኔ ብቻ ነኝ።
አዎ ጋሽ፣ ምንም አትሆንም።
እንዴ እንዴት ነው ደህና የምትሆነው? እስኪ ንገሩኝ። እንዴ ቀኗ እኮ እየደረሰ ነው። ካልታከመች ልጄ ትሞትብኛለች። ምን አይነት ነገር ነው የምታወሩት? ቆይ።
ራስሽ ንገሪው።
በቃ ተስፋ ማድረግ ነው። የሰው ልጅ እኮ ህይወቱ ተስፋ ነው። ተስፋ አድርግ፣ በቃ ምንም አትሆንም።
ወይኔ ወይኔ ማህሌት፣ አንቺ እርጉም፣ አንቺ እርጉም ማህሌት፣ ወይኔ ሉላ፣ እኔ እኮ ድሃ ሆንኩልሽ። በአንድ አዳር በአንድ ወረቀት ድሃ አረጉኝ። ሰከርኩ እኮ፣ ጠጥቼ ሰክሬ አላውቅም ነበር። ዛሬ ግን ሰከርኩ። ለካ መጠጥ ብቻ አይደለም ሰውን የሚያሰክረው የሚባለው ነገር እውነት ነው። እና ሰክር አልኩልሽ። ለምን አትይኝም? በአንቺ እልህ ያፈራሁትን ሀብት ያከማቸውትን ገንዘብ በጠራራ ፀሐይ ዘረፉኝ። ወይኔ ወይኔ እናቴ፣ እስኪ አሁን ምን እልሻለሁ? አ እዚያ ይሸና ና ከፈለክ ክሰሰኝ። እሺ ና። እኔ እንዳንተ ደም እኮ አይደለም የምሸነው፣ ጠጥቼ ነው። ወይኔ እናቴ ምን ላድርግሽ?
ምን ነው እምቢ አለኝ ደግሞ።
ወይኔ ወይ አይ ወይኔ ኧረ ኧረ ወይኔ ኧረ ኪሴን ተወሰድኩት። ትኩስ ደህና ነኝ እባካችሁ ኪሴን ተውትና።
ማለት ማታ ማታ ደግሞ ትቃዣለሽ። በሰላም ነው?
ደስታው ነው እባክሽ። ሰሞኑን በጣም ደስታ ላይ ነኝ። ብታይ የምተኛው እንቅልፍ ደግሞ እንቅልፍ እንዳይመስልሽ።
እንዴት አትተኝ እንደዚህ በድል ተንበሽብሸሽ?
አዎ በጣም ደስ ብሎኛል። ግን ደግሞ ደስታዬ ሙሉ የሚሆነው ቤቱን የራሴ ሳደርግ ነው።
ቅድስትን ረሳሻት እንዴ? ለእሷማ ዋጓን ሳሰጫት ደስታሽ ሙሉ አይሆንም።
እንዴት እረሳታለሁ? ያችን ተምች መቼም አልረሳትም። ከዝና ጋር ሁኜ ረግጣታለሁ። ደግሞ ያነቀችኝን እስከ ዛሬ አልረሳሁላት።
ኧረ እሷ ምን ያላረገችሽ ነገር አለ? ተይውማ እህቴ።
ብዙ የምበቀላቸው ሰዎች አሉ።
አንቺ እኮ ምርጥ እህቴ ነሽ። ከዚህ ቀደም ያስከፋውሽን ይቅር በይኝ።
ምን ነው ፈራሽኝ እንዴ?
ከምር ማለት እየፈራሁሽ ነው።
አትፍሪኝ። እንደውም በእኔ ነው መመካት ያለብሽ። ሰውቱን እንዴት ይፈራል ብለሽ ነው?
አዎ። ብሩክ ግን ደውሎ እንኳ አላመነሽም አይደል?
ያላከውን ሽማግሌ ጠይቂኝ ብቻ። ግን እኔ መሀሌት ነቅንቅ የለም። የነብር ጭራ እያዙ ከያዙ
አይጨብጡ።
እኔ መሀሌት ከዚህ በኋላ አይደለም ሽማግሌ ምንም ነገር ቢመጣ ንቅንቅ የለም።
ልክ ነሽ። ከዚህ በኋላ ወደ ኋላ እንዳትይ። እኔንም ከቤት ኪራይ ገላጊ።
እመኚኝ፣ ነፃ አውጣሻለሁ። ምንድን ነው ሰው የተሰበሰበው?
ሰው መኪና ገጭቶ ይሆን እንዴ?
ኧረ እኔ እንጃ።
ዳታችን ጠፋሽ እኮ።
ብሮ እንዴት ነሽ?
አለንልሽ አለንልሽ።
ደህና ናችሁ?
አዎ በጣም።
አዎ ጠፋሁባችኋ። የሆነ ችግር ገጥሞኝ እኮ ነው። በእናትህ።
ኧረ አሁን የሆነ ነገር ልነግርሽ ነበረ።
አዎ በእናትህ አፉ በለኛ።
ያ ምግብ የሚጋብዝሽ ባለመኪናው።
አ ምን ሆነ? ይሄ ፀጉር ገባ ገባ ያለው?
ኧረ ተቀጥቅጦ ነው መሰለኝ መንገድ ላይ ወድቆ።
ምን?
በዚህ ይቀለዳል እንዴ?
የት ነው ቦታው?
ማርያም ማዞሪያው ጋር።
በእናትህ bro እስክደርስ ትተኸው እንዳትሄድ እዛው አብረህ ጠብቀው።
እሺ።
መጣሁ መጣሁ።
የሰው ህይወት እኮ ረከሰ።
ሰው ራሱን ነው ያረከሰው። ኑሮ ተወደደ እያለ ሲጋት ያመሻል።
ምን ተፈጥሮ ይሆን ግን?
መኪና ነው የሚሆነው።
መኪና ቢሆን ሆስፒታል ይወስዱታል እንጂ እዚህ ተከበው ይወጣል እንዴ?
ሰው እኮ ሰውን መንካት ፈርቷል።
ታውቂያለሽ አይደል? ከባድ እኮ ነው።
አዎ እሱማ የገደለ ቀርቶ የገላገለ የሚታሰርበት በዝቷል።
እሱን እኮ ነው የምልሽ። ኧረ ሰው ነው የወደቀው። ምንድን ነው? ምን ሆኖ ነው?
ምን ሆኖ ነው?
እኔ እንጃ አላወቅንም። እዚህ ወድቆ ነው ያገኘነው።
ሞገስ?
አዎ ሞገስ።
ታውቁታላችሁ?
አይ ኧረ አናውቀውም።